ላለመስጠት እንደሆነ አውቃለሁ፣ ግን ብሬን ስትበይ ዝም ብዬ አላይሽም። አደይን ለአለልኝ አሳልፈሽ የሰጠሽው አንቺ እንደሆንሽ እናገራለሁ። የፈለገ ነገር ይሁን፣ ብትሞትም ባትሞትም እኔ አይመለከተኝም። ይኸውልሽ አደይና ሮማንን አሳልፈሽ ስትሰጪ አለልኝ የገባልሽ ቃል አለ። እሱንም ጨምረሽ የሚገባኝን በሙሉ ላኪልኝ። አይ የምትይ ከሆነ ደግሞ ቤትሽ ድረስ መጥቼ አጋልጥሻለሁ። ዴቭ።
አንቺ እየተረገምሽ! ቆይ ምን ፈልገሽ ነው? ንገሪኝ፣ ምን ፈልገሽ ነው? ለምን እንደዛ ማድረግ አስፈለገ? ንገሪኝ።
ዴቭ፣ እኔ ምንም አላደረኩም።
ዝም በይ፣ ዝም በይ። እሺ ቆይ አደይን እንደዛ ማድረጉ ለምን አስፈለገ? ምን አድርጋሽ ነው? ንገሪኝ፣ ምን አድርጋሽ ነው?
ዴቭ፣ አንተ የሰማኸው ሁሉ የተሳሳተ ነገር ነው።
ውሸታም!
እኔ ቤዛን ለማስፈራራት ብዬ ነው እንደዛ የተናገርኩት።
ዝም በይ። እየዋሸሽኝ
በአለልኝ ታፍነው የተያዙት አደይና ሮማንም በደረሰባት አደጋ ሆስፒታል መግባቷ ይታወቃል። አደይ ዛሬ ደግሞ በወዳም በወድህም ብላ ከሆስፒታል በእግሯ እንኳ አልሄድም ስትላት አዝላት ለመሸሽ ሞክራለች። ቤዛና ፍቅር ደግሞ ያዋደዳቸው ገንዘብና በቀል ቢሆንም አሁንም ደግሞ ገንዘብ ራሱ መልሶ ሊያጣላቸው ነው። ፍቅርም እንግዲህ ወደ ቤዛ እየደወለች እናገርብሻለሁ፣ የያሽውን በሙሉ የተቀበልሽውንም ብር ታካፊኛለሽ በማለት ስታወራ ዴቭ ያዳምጣታል። ዴቭም እንግዲህ ጉሮሯን በማነቅ አምጪ፣ የት ነው ያደረግሻቸው በማለት አፋጧታል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ይህ ደግሞ ሰራተኛዋ አደይ ክፍል 87ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። በባለፈው ቪዲዮ እንግዲህ ዴቭ እና ለሊ ወደ ቤዛ ቤት በመሄድ ነበር ቤዛን የት ነው ያደረግሻቸው እና አደይን በማለት ሲያስፈራሯትና ሲጠይቋት የነበሩት። እሷ ግን በፍጹም እኔ ስመጣ አላገኘኋቸውም ስትል መልሳለች። ለምን ደውለሽ አላሳወቅሽንም ቢላትም ዴቭ እኔ አልመጣልኝም እኔ ራሴ ደንግጬ ነበረ በማለት ብታስተባብልም ለሊ ግን አንድ ነገር ይሁኑና ከራስሽ አልወርድም በማለት ዝታባታለች። ዴቭም እንግዲህ ተስተካክለሽ መስሎ የነበረ አንቺ ግን ወዳውን የባሰብሽ ቢያንስ ስልክ እንኳ ደውለሽ መናገር ነበረብሽ፣ በጣም መጥፎ ሴት ነሽ ቢላትም ለሊም አንድ ነገር የሆኑና ለሰራሽው ነገር በሙሉ ዋጋ አስከፍልሻለሁ በማለት ከዚህም በላይ ምን ዋጋ ታስከፍኛለሽ ስትል ቤዛም ትመልስላታለች። እንግዲህ የቤዛ በፊት የባርኮት ፍቅረኛ ነበረች። እንግዲህ ምናልባት በዛን ጊዜ ቂም ሊኖርባት ይችላል። እሷም ደግሞ ከለሊ ጋር ያደረግሽኝን አተሽዋል ወይ ተረሳሽ ወይ በማለት አደይ ላይም ራሱ ስትናገር ነበረ። ኪንጎና ቅምጥልም እንግዲህ ቅምጥል የቀድሞ ፍቅረኛው ማለት ነው ሳይፈልግ በግድ በውድ እንግዲህ ፍቅሬን ትቀበለኛለህ እያለች በጉልበት ታፋጥጠዋለች። እሱ ግን በቃ እኔ አልፈልግም ልቤ ካንቺ አይደለም ቢላትም ልብህና የት ነው ያለው? እኔ ግን አፈቅርሃለሁ፣ ስለዚህ አልተወም። ስለዚህ የምትወጂ ከሆነ ለምን አትይኝም ቢላትም አልተወም በጭራሽ። አሹም ሮማንን እያስታወሰ ባለበት ሰዓት ኤዱ ትመጣለች። አይዞህ አሹዬ አታስ እና ሮማንን በቃ አለልኝ ይዟቸው ገጠር ሄዷል ብላ በጣም ታስደነግጠዋለች። ምን ይሻለኝ ቢልም አይዞ በቃ አትጨናነቅ፣ መቼም እነሱን ተከትዬ ገጠር ሄዳለሁ አትለኝም ብትለውም አይኸው በእኔ ምክንያት ችግር ውስጥ አደይንም አስገቧት በማለት ራሱን በጸጸት ይወቅሳል። እነ አሹ ወዳሉበት class ትገባና ኤዱና ኦሌ እየጠበቀች ነው ብላ ታስወጣትና እሷ ግን ካሹ ነገር ስላላት ስለሆነ ይሄ ቤት የማንም መቀመጫ አይደለም፣ ስለዚህ አሁን ውልቅ በል ከዚህ ቤት ብላ ከቤት እንዲወጣ ታደርገዋለች። የአደይ እውነተኛ ጓደኛ ለሊም እንግዲህ ልቧ አላረፈም። እዛ ቤት ሄዳ ብታያትም ግን እንደማታገኝ እንዳላገኘቻት ትነግረዋለች። በነገረችውም ሰዓት አሁንም ግን ፍለጋዬን አላቆምም፣ ኧረ ተይ ለራስሽም አስቢ ቢላትም ፍቅረኛዋ እሷ ግን አደይ እኮ በጣም መልካም ሰውና በጣም የዋህ ናት፣ ደግሞ ማንም የላትም። ስለዚህ እኔ ደግሞ ልፈልጋት ይገባል በማለት ትነግረዋለች። እሱም አሹም ከነ ፍቅር ቤት ፍቅር ውጣ ስላለችው ለመሄድ ሳሎን መጥቶ እነ ኤዱን ቻው ለማለት ቢሞክርም እሷ ግን ለምን አትቀመጥም ስትለው እኔ መሄድ አለብኝ ብሎ ለምን ትይዠዋለሽ? መሄድ ከፈለገ ይሄድ ብላ ፍቅርም ትመልስላታለች። እሱም አመሰግናለሁ ላደረግሽልኝ ነገር ሁሉ ብሎ ይሄዳል። ኤዱም እንግዲህ ፍቅርን ለምንድን ነው እንደዚህ የምትናገሪው? የሆነ ነገር ተናግረሽዋል ነው የሄደው አይደለ ብትላትም አይመለከትሽም ትላለች። ናኦልም እንግዲህ ትንሽ ቅናት ብጤ እየጀማመረው ስለሆነ ምነው አንቺ አሹ አሹ ትያለሽ፣ በቃ ተይው። ግን ለምን አያሳዝንህም ወይ? እሱ ሮማን ጠፍታበት በጣም ተጨናንቋል። ስለዚህ ልንረዳው ይገባል ብትልም እንኳን እሱ አንቺ አያገባሽም ብትላት፣ ቆይ ስነ ሮማን እጅሽ አለበት እንዴ ስትላት፣ ፍቅርም በድንጋጤ አረ እኔ የለሁበትም ምን ያርበተብትሻል ብትላትም ምን ሆንኩኝ ምን ተተርበተበትኩ በማለት ካጠገባቸው ቶሎ ተሰውራለች። አሹም ወደ ብርሃኔ በመደወል አደይና ሮማን ጠፍተዋን፣ ስለዚህ አለልኝ ወደ እሱ ሰፈር ይዟቸው ከመጣ ብዬ ነው የደወልኩ። እንደማደርግ ግራ ገብቶኛል፣ ጨንቆኛል፣ አሳስቦኛል። ከመጡ ግን ደውይልኝ ብሎ ይነግራታል። ሊም ወደ እነ ኪንጎ ታመራለች። እሷም እና አደይን ፍለጋ ወደ ገጠር እንደምትሄድ ልትነግራቸው ነበረ። በዛን ኪንጎ ፍቅረኛ ነበረች። ማነች እቺ ብትል የለሊ ናት ብሎ ቢነግራትም እዚህ ከመጣ ምን ነው ሰዎችን ያወካቸው በማለት ትመልስለታለች። ለሊም እንግዲህ ኪንጎን ሰላም ካለች በኋላ እሷን ሰላም ልትላት ስትል ገፍትራት ትሄዳለች። ምን ነው ጤነኛ አይደለችም እንዴ ስትላት ያማታል ሲልም ያማታል የሚለውን ሰምታ ሆዱን በቦክስ። ዴቭም ወደ ቤት በተመለሰ ሰዓት አሹ ደረጃ ላይ ቁጭ ብሎ እየተከዘ ነበረ። ሰላም ነው ወይ ሄዱ ነገረች ወይ ብለው አዎ ነግራኛለች፣ እኔም ገጠር ደውዬ እንዳልመጣ ነግሮኛል ቢልም እና የት ወስዷቸው ነው አላቅም፣ እኔም ጨንቆኛል ይለዋል። አሹም በቃ ተነስ እቤት እንግባ ቢለውም አይ እኔ ለሶፋችሁ አልመጥንም መሰለኝ መሬት ተቀመጥ ተብያለሁ፣ ስለዚህ አንተ ግባ እኔ እዛ እቀመጣለሁ ብሎ ለአሹ ለዴቭ በነገረው ሰዓት ዴቭም እንግዲህ ፍቅር ናት ወይ እንደዚህ ያለችህ በማለት እሳት ጎርሶ ወደ ቤት በገባበት ሰዓት እቤትም ሲገባ ኢዱና ናኦል እያወሩ ባለበት ሰዓት ይገኛል። ፍቅር የት ናት ብሎ ቢነግረውም አይ ፍቅር ምን ታደርጋለች እዚህ ክፍሏ ፈልጋት ብላ ኢዱ ትመልስለታለች። እና አደይስ ምን ሆኑ ስመለስ አወራለሁ በማለት ወደ ፍቅር class ያመራል። ፍቅርን ቤዛ ጋር ደውላ ቤዛ ስልክ ማታነሾ ብሩን ላለመስጠት እንደሆነ አውቃለሁ። ይህ ሁሉ ደግሞ የተሳካልሽ በእኔም ኃይል ነው። በስርዓት ማታመጪ ከሆነ አደይን ለአለልኝ አሳልፈሽ የሰጠሽው አንቺ እንደሆንሽ እናገራለሁ በማለት ትነግራታለች። ሙትም አትሙትም እኔ አይመለከተኝም፣ አለልኝ አደይን አሳልፈሽ ስትሰጪው የገባልሽ ቃል አለ። ያን ደግሞ ለዚህ ማሰጪ ከሆነ ሁሉም በሁሉ ቤትሽ መጥቼም ቢሆን አጋልጥሻለሁ ስትላት ዴቭ በሩን ከፍቶ ወደ ቤት ገብቶ አንገቷን እንቅ ያደርጋታል። እሷም ዴቭ ብላ በድንጋጤ ስልኳን ጥላ ዴቭ ምንድን ያደረግሽው? ምን አድርጋሽ ነው ይህን ሁሉ ነገር በአደይ ላይ መፈጸም ምን አድርጋሽ ነው ብሎ ጉሮሯን ቢያንቃትም እሷ ግን ምንም አላደረግኩም እኔ አይደለሁም በማለት ትርበተበታለች። እሱ ግን አልለቅሽም፣ ጉድሽ ነው የማውጣው፣ ዛሬ እገልሻለሁ። ኪንጎም እንግዲህ በመንገድ ላይ ቆመው ሳለ አለልኝ መድኃኒት ሊገዛ በመንገድ ላይ ሲሄድ ያሁታል። እነሱም አሯሩጠው በአንድ ወገን የኪንጎ አፍቃሪ፣ በአንድ ወገን ደግሞ ኪንጎና ጓደኛው ይቀድሙታል ማለት ነው። መጀመሪያ ግን ችኳናት ቀድማ የያዘችው በዚህ ድንጋይ ሳልልህ ቁም ትለዋለች። እሱም ቆማ ይቆማል ማለት ነው። የት ነው ያረካቸው ብለው እንግዲህ ሲያፋጥጡት ሆስፒታል ነው መድኃኒት ልገዛ ወጥቼ ነው በማለት ይመልሳል። ሆስፒታሉንም ተናግሮ እነ ኪንጎ ሊፈልጉ ይሄዳሉ። እሷ ግን እዛው አለልኝን አቁማ ይዛው ነበረ። ለሊም ወደ እነ ፍቅር ቤት በማቅናት አሹን በር ላይ ታገኘዋለች። ምን ሆነ ነው ቤት ማትገባው ብትለውም ምን አዲስ ነገር አለ ብላ ብትጠይቅም ምንም አዲስ ነገር የለም እኔ ወደ ቤት አልገባም ሂጂ ግቢ ብሎ እንዲሁም ፍቅር በጣም እንደተናገረችውና እንዳሳዘነችውም ይነግራታል። እሷም እሱን በማጽናናት ፍቅር እኮ የምትናገረውን አታቅም፣ ስለዚህ አትከፋ ብትለውም እኔ ለማይመስዬ እዚህ ቤት ብመጣ ያንን ደግማ ነገረችኝ። እኔ ግን አደይን ለማግኘት ሰበብ ፈልጌ ነበረ እንደዛ ያደረግኩት። በቃ ይዞ አትጨናነቅ፣ ወደኛ ቤትም ቢሆን እንሄዳለን ብትለውም እኔ እዚሁ ቁጭ ብዬ መጨረሻቸውን እፈልጋለሁ እንጂ ወይም ደግሞ እዛ ባዶ ቤት ሄጄ እዛ እቀመጣለሁ ይላታል። እንግዲህ ለሊም ተነስታ ወደ ቤት ትገባለች። ቤት በገባችም ጊዜ የጠበቀችው ጉድ ነበረ። እሱም ምንድነው ፍቅርን ዴቭ እንቅ አድርጎ ለምንድነው እንደዚህ ያደረግሽው እነ አደይ የት ናቸው እያለ ነበር የደረሰችው። ፍቅርም እኔ ምንም አላደረግኩም ቤዛ ናት እንዲያደረገች ብትልም ለሊም እንግዲህ ከዴቭ በመቀጠል ጉሮሯን አንቃ የት ነው ያሉት? ቤዛ ብቻዋን ይሄን ልታደርግ አትችልም። ስለዚህ አብራችሁ ነው ይሄን ነገር የሰራችሁት። እነሱም እንግዲህ እየተፈራረቁ አውጪ የት ነው ያሉት ቢሏትም ይኸው ልንገራችሁ እና ሮማንን የት እንዳሉ ንገሪኝ አለችኝ፣ ለቤዛ ነገርኳት። ከዛ ውጪ የት እንዳሉ አላቅም ስትል ትመልሳለች።
አለልኝም ካስገባበት ሆስፒታል አደይና ሮማን ለማምለጥ ይሞክራሉ። አደይ እንግዲህ አይዞሽ በርቺ እያለች ሮማንን ደግፋ በመንገድ ብትወስዳትም ሮማን ግን እኔ በቃኝ ደከመኝ፣ ከዚህ በላይ መሄድ አልችልም ትላታለች። አለልኝ ከመጣ ይገለናል፣ በይ በቃ እኔ ልዘልሽና እንሄድ ብትላትም ድሮ እኮ አዝልሽ ነበረ አልጥልሽም በማለት ዝል አድርጋት እንግዲህ አደይ ሮማንን ይዛት ሸሽታለች። ሊዱም እንግዲህ በመንገድ ላይ ስትሄድ የኪንጎ ፍቅረኛ እንግዲህ አለልኝን ይዛ በመንገድ ላይ ነበረች። ሴቶቹ እያወሩ ባለበት ሰዓት እንግዲህ አለልኝ እግሬ አውጪኝ በማለት አምልጦ ይሮጣል። ፍቅርም በድጋሜ እንዳዲስ አውጪ አሁንም የደበቅሽዋለ ብሎ ቢሏትም ሮማንን ከሆስፒታል እንዳወጣች ታምናለች። ከዛም ያው ጨለላ መንገድ ትገባለች። በምትሄድበትም ሰዓት ደረጃውን ስትወርድ አሹ የት ልትሄጅ ነው ነይ እያለ ይከተላታል። እሷ ግን መስመር ገብታ እየሄደች ባለበት ሰዓት እንዲሁም በውዝግዝግ በያዘው ዱላ አናቷን ሊበጥሳት ነበረ። ግን እግዜር ሲያወጣት አይቀርም። የዛሬው ቪዲዮ እንግዲህ ይህን ይመስል ነበረ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁኝ። Like፣ share፣ subscribe በማድረግ አብሮነታችሁን አሳዩኝ። መልካም ጊዜ።